እኔ መሆን የምፈልገው የሚለው ዝግጅታችን የሚቀርብበት ሰዓት ነው። ዛሬ ታዳጊ ልጆች ናቸው ስራዎቻቸውን ይዘው የመጡ። የግጥም መጽሐፍ የጻፉ ልጆች አሉ። ድምፃዊ ታዳጊ አለ፣ ዮሐንስ ይባላል። እስቲ እነዚህ ነገሮች ተከታትለን ተመልሼ እመጣለሁ። ብዙ ልጆች ግን ጎበዝ እየሆናችሁ ነው። በርቱ።
እኔ መሆን የምፈልገው።
እኔ መሆን የምፈልገው። እኔ መሆን የምፈልገው።
እኔ መሆን የምፈልገው።
እኔ መሆን የምፈልገው።
ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ። በቅድሚያ ስማችሁን እንተዋወቃችሁ።
ተዋናይትና ገጣሚ ቢታንያ ዘሪሁን እባላለሁ። እድሜ 18 ነው። የምማረው ላፍቶ ሁለተኛ ደረጃ ትምህርት ቤት ነው። የ12ኛ ክፍል ተማሪ ነኝ።
ገጣሚት ቃል ኪዳን ሰለሞን እባላለሁ። የመጣሁት ከላፍቶ ሁለተኛ ደረጃ ትምህርት ቤት ነው። እድሜ 18 ነው።
ንቁ ዜጋ እንዴት ተጻፈ?
እኔና ጓደኛ አንድ class ነው የምንማረው እና እሷም ገጣሚ ናት፣ እኔም ገጣሚ ነኝ። ከምናጠናበት ጊዜ የተረፈንን አንድ ላይ ቁጭ ብለን ነው ክፍል ውስጥ ጊዜ የምናሳልፍ። አብዛኛውን ልጆች ስልክ ላይ ነው የሚያሳልፉት ወይ ደግሞ ከቤተሰብ ጋር አይደለም፣ ብቻቸውን ነው ማሳለፍ የሚፈልጉት እና ሁል ጊዜ ርዕሱን ከማሰባችን በፊት ንቁ ዜጋ መፈጠር እንዳለበት እናስብ ነበር እና ምን አሰብን፣ አሁን ላይ ያለው ላይ መስራት እንዳለብን፣ ማለት ህጻናቶች እያነበቡ በመጡ ቁጥር እንዴት ነው መረዳት እንዲችሉ።
ይህ መጽሐፍ ርዕሱ እንደምታዩት ንቁ ዜጋ ይላል እና ንቁ ዜጋን ለመፍጠር ብለን የጻፍነው መጽሐፍ ነው እና በውስጡ እጅን ስለመታጠብ፣ አስፓልት እንዴት መሻገር እንዳለባቸው ይላል፣ ቤተሰብ እንዴት ማክበር እንዳለባቸው፣ ጥናታቸውን እንዴት ማጥናት እንዳለባቸው እና ልጆችን ያነሳሳል ብለን ያሰብነውን ነገር ነው ያደረግነው። ትምህርት ቤታችን ውስጥ ብርቱካን የምትባል የሴት ክበብ አለችን። ሴቶችን ሰብሰብ ብለን ልምድ ስለመለዋወጥ ሊሆን ይችላል። መምህርተ አለም የምትባል መምህር አለችን እና እሷ ሰብስባ በጣም በቃ ደስ የሚል ጊዜ ነው የምናሳልፈው አመቱን ሙሉ። New Millennium የሚባል ድርጅት አለና support የሚያደርገን ድርጅት፣ ማለት እቺ ብርቱካን ያልኳችሁን support የሚያደርገን ድርጅት አለና አስተማሪ ታውቃለች እና እንደምንጽፍ ታውቃለች እና ለምን የጻፋችሁትን ግጥም በደንብ አሳዩትና ከታየ በኋላ ደግሞ ስፖንሰር አንፈልግም ብላ ሀሳቡን አመጣችልን። ከዛ እኛም እሺ ብለን New Millennium Women Empowerment Organization 30 piece ያህል አሳትመውልናል። ስለዚህ እነሱን ማመስገን እንፈልጋለን።
የቀን ውሏችሁን ምን ይመስላል?
ያው እኔ ውሎዬ ጠዋት ከእንቅልፌ እንደተነሳው ትምህርት ባለበት ወቅት ቀጥታ ወደ ትምህርት ቤት ነው የምሄደው። እረፍት ሰዓቴን ከጓደኞቼ ጋር በማውራት በመጫወት ከጨረስኩ በኋላ ምሳ ሰዓቴን ከጓደኛዬ ጋር አብረን እናነባለን። የተረፈንን ጊዜ ስለ ግጥማችን፣ ስለ ቀጣዩ እቅዳችን እያወራን እንውላለን።
የቀን ውሎዬ ጠዋት እነሳለሁ። ትምህርት ባለበት ሰዓት ትምህርት እሄዳለሁ። ትምህርት ቤት ሂጄ ያው እረፍት ሰዓቴን ያው እንደ እረፍት ወስጄ ዞር ዞር በማለት አሳልፋለሁ። ምሳ ሰዓቴን ደግሞ እንዳልኳችሁ ቅድም ብርቱካን ክበብ አለችን። ከጓደኛዬ ጋር እዛ ሄደን ማድረግ ያለብንን ጥሩ ጥሩ ሀሳቦችን አስበን፣ ማለት ወደፊት እቅዳችንስ ምንድን ነው፣ ማለት ምን ላይ እንስራ ከዚህ በኋላ ብለን ብዙ ነገሮችን እናስባለን።
የስልክ አጠቃቀም ላይ ያላችሁ ሀሳብ ምን ይመስላል?
ለስልክ ያለኝ አመለካከት መጥፎ የሚባል አይደለም። እንዳጠቃቀማችን ነው መጥፎም ጥሩም የሚሆነው እና ብዙ ሰዓታችንን ስልክ ላይ ባሳለፍን ቁጥር ከሰዎች ጋር ያለን ግንኙነት፣ ወደፊት የምናልመው የምናቅደውን ሰው መሆን ያቅተናል። ምክንያቱም ስልክ ላይ ስለምናጠፋው ጊዜያችንን ያ መሆን የምንፈልገውን ቦታ ለማግኘት ጊዜ እንፈጃለን ወይ ደግሞ እንተወው ይሆናል፣ አይታወቅም። ሁሉንም ነገር ልክና ገደብ ማስያዝ በሱ አምናለሁ። እኔም ስልክ እጠቀማለሁ፣ ግን ደግሞ ልክና ገደብ አለዋ።
ሰው አይደለም ገደብ የሚጥልልን፣ ራሳችን ለራሳችን ገደብ መጣል አለብን። ስልክ ላይ ብዙ ጊዜ ማጥፋት የአይን ችግር፣ የአይምሮ ችግር፣ ልጆች የስልክ ሱስ ሲይዛቸው የአይምሮ ድባቴ እንደሚደርስባቸው በጣም በጣም ብዙ ነገር እየተነገረ ነው። ያንን እየሰማን ደግሞ እኛ ታላቅ ከሆንን ታናናሾቻችን እየመከርን፣ ታናሽ ከሆንን ደግሞ የታላላቆቻችንን ምክር እየሰማን ከስልክ ትንሽ ያለውን ነገር ቀነስ ብናደርግ።
ወደፊት ምን መሆን ትፈልጋላችሁ?
ጎበዝ ቲያትረኛ፣ ጎበዝ ደራሲ፣ ጎበዝ ተዋናይ።
ያው ለወደፊት መሆን የምፈልገው ብቁ የሆነች ሴት፣ ከራሷ አልፋ ለሌሎች ሴት ድምጽ የምትሆን፣ ከዛ ባለፈ ደግሞ በጣም ጥሩ ገጣሚም ደራሲም ጥሩ journalist ም እንደመሆን ተስፋ አደርጋለሁ።
በመቀጠል ማስተላለፍ የምትፈልጉት መልእክት?
ልጆች ማንበብ አለብን። በቃ በጣም ማንበብ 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 አለብን። ያነበበ ሰው ጠቅላላ እውቀት ነው የሚያገኘው። በቃ።
ጥሩ ሀገር ተረካቢ መፍጠር የምትፈልጉ ወላጆች ንቁ ዜጋ መጽሐፍ በመግዛት ልጆቻችሁን ንቁ አርጉ።
ማንበብ ያደርገናል ታላቅ ሙሉ ሰው፣ መጽሐፍ ብርሃን ነው ለከፈተው ሰው። ማንበብን መመርኮዝ መፍትሄ አድርገን ሙሉ ሰው ለመሆን ማንበብ አለብን። ሕይወትን ለመቅጠፍ ከሰፊው አዝመራ ለማወቅ ለማጥናት ጠንክረን እንስራ። አበባ የሚያብበው ዘሩ ሲያበቅል ነው። የእኛ ሕይወትም ልክ እንደዚህ ነው። የማይሆን ነገር ላይ ጊዜን ከማጥፋት በንባብ ሂደት ላይ ሁልጊዜ መስራት። ኢትዮጵያም ጠበቀች ልጆቿ እንዲያድጉ ትልቅ ቦታ ላይም ለመድረስ ሲጓጉ። አይዞሽ አይዞሽ ያሉሽ ልጆች ገና የሚያኮሩሽ፣ እንኳንም ደስ አለሽ አኩሪ ልጆች አሉ።
በመጨረሻም ማመስገን የምትፈልጉት አካል ካለ?
ማመስገን የምፈልገው ለድንግል ማርያም ልጅ ለልዑል እግዚአብሔር ምስጋና ይገባዋል እዚህ ላደረሰን። ከዛ ባለፈ ደግሞ የትምህርት ቤታችን ቅድም እንዳልኳችሁ ብርቱካን ክበብ መምህርት አለምን ማመስገን እንፈልጋለን። የተለያዩ ስልጠና ቦታዎች ላይ እየወሰደች ብዙ ነገር እንድናገኝ፣ ትምህርቶች እንድናገኝ አድርጋናለች። ከዛም አልፎ ይህ መጽሐፍ እንዲታተም ትልቁን አስተዋጽኦ ያደረገችው እሷ ናት። ከዛ በመቀጠል ደግሞ ውድ የትምህርት ቤታችን መምህራኖች support ያደረጋችሁን፣ ያልተዋችሁን፣ ልጆች ናችሁ ብላችሁ ያልናቃችሁን በጣም እናመሰግናለን። እናቴንም ማመስገን እፈልጋለሁ። እንደ እናት ሳይሆን እንደ ጓደኛ ናት። ማለት በቃ ብዙ ነገር እየመከረች እዚህ አድርሳኛለች እስካሁን ካለሁበት ሰዓት ላይ ማለት ነው። አባቴንም እንደዛው እንደ አባት ኃላፊነቱን ተወጥቶ እኔም ደግሞ እንደ አንዲት ብቁ ልጅ ያሳደገኝ አባቴን ማመስገን እፈልጋለሁ። ከዛ ባለፈ ደግሞ አንዲት አክስት አለችኝ፣ ወይዘሮ ፀሐይ ትባላለች እና በጣም ነው የምወዳት። ከበፊት ገና ልጅ እያለሁ እንደምችል፣ ብዙ ነገር እንደምሰራ፣ ማለት አሁን ያለሁበት ቦታ ላይ እንደምደርስ ሁላ ሳይቀር እየነገረች ታበረታታኝ ነበር። አክስቴን በዚህ አጋጣሚ በጣም ማመስገን እፈልጋለሁ።
መጀመሪያ የድንግል ማርያም ልጅ ይክበር ይመስገን ለዚህ ላደረሰን እና በቀጣይ ደግሞ መምህርት ጽጌሬዳ በሁሉም ነገር በመንገዳችን ስለረዳሽን፣ ስለተባበርሽን፣ መምህርት አለም፣ ሁሉም የትምህርት ቤታችን መምህሮች በጣም ነው የምናመሰግነው። አባቴን በጣም ነው የምወድህ ታውቃለህ፣ መናገር አይጠበቅብኝም። እናቴንም እንደዛው ስለምትረዳኝ እንደ አባት ሳይሆን እንደ ጓደኛ ሁል ጊዜ ከጎኔ ስለሆንክ በጣም ነው የማመሰግነው። እናቴንም በጣም ነው የማመሰግንሽ። እህት ወንድሞቼንም አመሰግናለሁ። ርዕስ ዘር። ትምህርት ቤት ጠየቅኩ፣ ዘር ማለት ምንድን ነው? ወላጆቼን ጠየቅኩ፣ ይሄ ዘር ምንድን ነው? ማሚና አባቢ ዘር ማለት አዳም ነው፣ የሁሉ መነሻ። መምህሬ ደግሞ ዘር ማለት ብዙ ነው፣ ሁለት ፍቺ ያለው፣ ላንተ ግን የሚበጀው አንዱ ግን እህል ነው። ሌላኛው ደግሞ የሰው ዘር መነሻ ዘር ማለት ቅኔ ነው፣ ስታድግ የምትፈታው።
ሰላም ጓደኞች፣ እንግዲህ ዛሬ አንድ ጓደኛ ይዤላችሁ መጥቻለሁ። በጣም ድምፁ እንደሚያምር ሰምቻለሁ። እኔም የሱን ድምፅ ለመስማት በጣም ጓጉቻለሁ። ስምህ ማን ነው?
ዮሐንስ እባላለሁ።
ዮሐንስ ይባላል። እንግዲህ እድሜ ስንት ነው ዮሐንስ?
14 ዓመቴ ነው።
14 ዓመት ነው። ሙዚቀኛ መሆን ነው የምትፈልገው?
አዎ።
እኔም ልክ እንዳንተ ሙዚቀኛ መሆን እፈልጋለሁ። ትልቅ ሰው ኮንሰርት መስራት፣ ሀገሬን ለማስጠራት የተለያየ ሀገር መዞር እፈልጋለሁ። አንተስ ምን መሆን ትፈልጋለህ?
እኔ ወደፊት ዘፋኝ ነው የምፈልገው። ኢትዮጵያ ሀገሬ ማስጠራት እፈልጋለሁ።
ልክ እንደኔ?
አዎ።
በጣም በጣም ደስ ይላል። እስኪ ዛሬ ድምፅህን መስማት እኔ በጣም ጓጉቻለሁ። በጣም ብዙ ጓደኞች የቤታችሁ ቁጭ ብለው እርግጠኛ ነኝ አንተን ድምፅ ለመስማት ጓጉተዋል። አንድ፣ ሁለት፣ ሶስት።
ተዋት ኢትዮጵያን፣ ተዋት ሀገሬን፣ ተዋት ኢትዮጵያን፣ ተዋት እናቴን፣ ተዋት በማይነጥፈው ደጇ ይኑር ተደጋግፎ ልጇ፣ ተዋት በቤቷ እንደ ቤቷ ትሁን ካላለቀ ፊቷ። ሩቅ ዘመኔ ካድማስ መሳያ ፍጥረተ ሚስጥራት ሆኖ ጸጋዋ፣ ከአየር ከንፋሷ ፍቅር ተፍለቅልቆ ከርቀት ሰንደቋ እየታየ ልቆ ውበት ነፃነቷ በቅኔ ተዘርፎ የሚኖር ነው ገና የሚነገር ገዝፎ። ማን እንዳነሰው ለአንድ ሕይወቴ ልድረስ ለእናቴ፣ ሲያማት ያመኛል ነፍሴ ናት እርሷ አትምጡ በሷ። ተቀበል ጣፈጠን መረረን ድህነት በሷ አልተጀመረም እንደመሙቅ ነገሯም ነገሬ ዝምታ ወርቅናት አገሬ እምዬ ወርቅናት አገሬ ዝም ያለችኝ ወርቅናት አገሬ ኢትዮጵያ ወርቅናት አገሬ። አመሰግናለሁ።
ዘፋኙ ማነው ታውቃለህ?
አዎ።
ማን ነው ስሙ?
ኤልያስ ተክለሃይማኖት።
ኤልያስ ተክለሃይማኖት ይባላል። የኔ ጓደኛዬ ነው። ኢትዮጵያ ሀገር ውስጥ እንግዲህ ፋና ላምሮት ውድድር ላይ ሁለተኛ ወጥቷል። ከዛ ከወጣ በኋላ ነው እንግዲህ ሙዚቃ የሰራው።
አዎ፣ ልክ ነው።
በዚህ ሙዚቃው በጣም ታውቋል።
አዎ።
አንተም ድምጽ በጣም ያምራል። እንግዲህ እንዳንተ መዝፈን አልችልም። እኔ ግን በደንብ ተለማምጄ እንዳንተ እንድዘፍን መሆን እፈልጋለሁ። በጣም የመረጥከው ሙዚቃ ደስ ይላል። ስለ ሀገር ነው። ግን አንድ ሙዚቃ ብቻ ጨምርልን። አንድ ሙዚቃ።
እስቲ ከራሴ ልጀምር ወቀሳ፣ ምን ሰራው ለሀገሬ ልጠየቅ ልነሳ። እስቲ ሁላችን ያምንከንክን ይቆጬን፣ ከራብ ስደት ሌላም ታሪክ አቆየን። አሃ ገና ሀገር ማለት ትርጉሙ አልገባንም።
የባንዲራ ኩራት ውሎ አልተረዳንም። እንደ ታሪካችን እንደ ጥንት ቀደምቱ ለአንድነት እንጣር ወገኖቼ በርቱ። ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም። ውለታሽስ ይኸው ነው ወይ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ፣ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ። አመሰግናለሁ።
በደንብ አድርጋችሁ አጨብጭቡለት። አሁን እንዳንተ ሙዚቀኛ መሆን የሚፈልጉ ቤታቸውን መሆን ልክ እንዳንተ በደንብ ሙዚቀኛ እንደዚህ ጮክ ብዬ እንድዘፍን ምን ማድረግ አለብኝ?
በደንብ ዘፈኖችን መለማመድ አለብህ። ግጥሞቹን፣ ዜማዎቹ ምናምን በደንብ መለማመድ አለብህ እንደኔ ለመሆን። አመሰግናለሁ።
እኔም አመሰግናለሁ ስላገኙ ቀሲስ።
ታዳጊዎቹን ተከታተላችሁ። በጣም ጎበዞች ናቸው አደለ? ልናበረታታቸው ይገባል። ከቤት ውስጥ ጀምረን የሚመለከታቸው አካላት በሙሉ እነዚህን በርቱ ማለት ይኖርብናል። አሁን ከዚህ ቀጥሎ አንድ መልእክት አለኝ። መልእክቴ ተያያዥነት አለው። ህሊና ፍቅሩ ትባላለች። በ6 ዓመቷ መጽሐፍ ጽፋለች። አማዞን ላይ የተሸጠላት ይገኛል። አሁን ደግሞ በ14 ዓመቷ ሁለተኛ መጽሐፏን ጽፋለች። ነገ ነሐሴ 25 በአድዋ ሲኒማ መጽሐፏ ይመረቃል። ከ4 ሰዓት ጀምሮ እስከ 6 ሰዓት ነውና ፕሮግራሙ። የምትችሉ ሰዎች ልጆቻችሁን ይዛችሁ እዛ ተጋብዛችኋል። ህሊና ፍቅሩን በርቺ በሏት። የምትችሉ ወላጆች ከልጆቻችሁ ጋር ተገኙ። ቦታውን ደግሞ ነግሬያቸዋለሁ። አድዋ ሲኒማ ፒያሳ ይገኛል። 9412 ላይ OK ብላችሁ ስትልኩ የማይረሳ ጊዜ ከልጆች ጋር።
የኢትዮጲስ ቤት።
9412 ላይ OK ብላችሁ ስትልኩ የአማርኛ ትርጉም ፊልም።
እዚህ ለምን እንደመጣን አስታውስ።
ኢትዮጲስን ለማግኘት ነዋ።
ማወቅ ነበረብኝ።
9412 ላይ OK ብላችሁ ስትልኩ የመተባበርን ጥቅም የሚያሳይ የተባበሩት እንስሳት፣ በራስ መተማመንን፣ የስራ ፍቅርን፣ ህልምን ማሳካትን የሚያስተምሩ።
መፍራት የሚገባን ነገር ቢኖር ራሱን ፍርሃት ነው።
9412 ላይ OK ብላችሁ ስትልኩ የልጆች መዝሙሮች፣ የተረት መጽሐፍት፣ በርካታ አስተማሪና አዝናኝ ጥያቄዎች ከነሽልማቶቻቸው ታገኛላችሁ። 9412 ላይ OK ብላችሁ በመግባት የኢትዮጲስ ዓለምን ይቀላቀሉ። ኑ ወደ ኢትዮጲስ ኑ።